ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ኢንሻአላሁ ተዓላ ይህች አጠር ያለች ማስታወሻ የምትሆነው አደባባይ ላይ ኢፍጣር ስለሚባለው ጉዳይ ነው። እንደሚታወቀው አንድን ጉዳይ ማንም ሰራው ማን፣ ማንም አዘዘበት ማን ማስረጃ ይጠየቃል። በሸሪዓችን ሰዎች ተነስተው አዲስ የሚፈጥሩት ነገር የለም። አንድ ሁለተኛ፣ ሌሎች አካላት ሲሰሩት ቢድዓም ይሆን እኛ ስንሰራው ሱና የሚሆን ምንም ጉዳይ የለም። ለምሳሌ መውሊድ የሚያከብሩ ሰዎች ምን ብለን እንጠይቃቸዋለን? መውሊድ ቢድዓ ነው በእስልምና የለም ሲባሉ ምን ይላሉ? እኛ እኮ ብለው የሚዘረዝሯቸው ምክንያቶች አሉ። ምስኪኖችን ለማብላት፣ እንዲህ እንዲህ ለማድረግ፣ እንዲህ እንዲህ ለማድረግ ይላሉ። ምክንያቱ ግን ተቀባይነት የለውም። ልክ እንደዚህ አደባባይ ላይ ኢፍጣር የተባለው አምና ሲጀመር ምክንያቱ ራሱ ምን እንደነበረ ባላህ ፍቃድ አምና የለቀኩት ትምህርት አለ። እሱን ከዚህ ትምህርት ጋር አንድ ላይ አያይዤ ለቀዋለሁ። ንያው ራሱ ያላህ ፊት የተፈለገበት ሳይሆን የፖለቲካ ጅምር ነው። ምን ያሉበት? ስለ አባይ ጉዳይ ባነር ሰርተን እናነሳለን ያሉበት። አባይና ኢፍጣርን ምንም ያገናኛቸው ነገር የለም። ሁለተኛ ሲቀጥል ደግሞ ማለት ነው አደባባይ ላይ ለምናስፈጥረው እየተባለ አንጸባራቂ ሰደርያ ልጆች እየለበሱ ካርቶን አስይዘው አብነት አደባባይ ላይ፣ ቤተል አደባባይ ላይ፣ የተለያዩ ቦታዎች ከሰው ኪስ ማውጣት የሚቀራቸው ትንቅንቅ የሆነ ስራ የሚሰሩ ሰዎች አሉ። ምን በማድረግ ብር አምጡ እያሉ መንገድ አናሳልፍም፣ መኪናዎችን መንገድ እየዘጉ ለማፍጠሪያ ነው አምጣ እንጂ እንዲበል እንጂ። ከየት የመጣ ሸሪዓ ነው? እስቲ ማስረጃ አምጡ። ሁለተኛ ማስፈጠር የተባለው እኮ ምስኪኖችን ብቻ አይደለም ማንንም ማስፈጠር ይላሉ። ጥያቄው አደባባይ ላይ ነው ወይ የምታስፈጥረው? ሰላት የት ልትሰግዱ ነው? መስጂዶች ለምንድን ነው የተቀመጡት? ሊሰገድባቸው ነው አይደለ? አደባባይ ላይ ያንን የሚያክል ፌስታል ሱፍራ ማለት ነው፣ use and throw takeaway እቃዎች፣ ይሄን ሁሉ ገንዘብ ከምታወጡ ስንትና ስንት ሰው በየቦታው ተፈናቅሏል፣ ተርቧል። በየቤቱ ሰው ፊት መቆም ያቃተው ምስኪን አለ። ሰው ፊት ላለመውጣት የጨነቀው፣ ከስራው የተባረረ፣ ልጆቹ የሚያበላው የሚያጠጣው የሌለ። ለምን እነዚህን ሰዎች በየቤታቸው እህል አይወሰድላቸውም? የሚበሉት የሚጠጡት ሰልቫጅም ይሁን ለልጆቻቸው ለኢድ ልብስ እንዲያለብሱ ልብስ ለምን አይሰጥም? ትክክለኛው ሸሪዓ የመጣበት ከሆነ ዓላማው ግን ሌላ ነው። ልብ በሉ። ማስፈጠሪያ ሳንቲም ከሰው መሰብሰብና ለእውነተኞቹ ምስኪኖች ማስፈጠር ማለትና አደባባይ ላይ የዩልኝ ይሄን ያህል እኮ ነው ብዛታችን፣ ከባቲ ተነስቶ ስልጤ ድረስ ተፈጠረ እኮ እዩት እስቲ ብዛታችንን የሚባል ነገር በፍጹም የለም። ስሜታችንን ከማምለክ እንጠንቀቅ። ስለዚህ እባካችሁ ተጠንቀቁ። አዲስን ነገር አታምጡ። ነገ አሁን አብዮት አደባባይ ልንሄድ ነው ብለው ይዘጋጃሉ። ማንና ማን? ወንድና ሴት ተቀላቅሎ፣ ወንድና ሴት እሳትና ጭድን እያቀላቀሉ በአደባባይ ላይ እናፈጥራለን፣ መብታችንን እናስከብራለን። በየመስጂዱ ጫት እየተቃመበት አይደል? መስጂዶች ሽርክ እየተሰራባቸው፣ ቢድዓ እየተሰራባቸው አይደል? ስንትና ስንት ሰው የሚበላው የሚጠጣው የሚለብሰው አጥቷል። ለምንድን ነው ለነዚህ ሰዎች?